በ2013 ዓ.ም በጉምሩክ ኮሚሽን ተግባራዊ የተደረገው system በሞጆ ደረቅ ወደብ ለሚደረገው ቁጥጥር ምቹ መንገድ መዘርጋቱን የሞጆ ጉምሩክ ቅርንጫፍ ጽሕፈት ቤት አመራሮች ተናገሩ። በቅርንጫፍ ጽሕፈት ቤቱ ውስጥ የትራንዚትና መጋዘን አስተዳደር የስራ ሂደት አስተባባሪ አቶ ሚስባ መሐመድ ኮንቴነሮች ከጅቡቲ ወይም ከጋላፊ ተነስተው ሞጆ ደረቅ ወደብ እስኪደርሱ ስለሚደረገው ፍተሻ መዘመን ይናገራሉ።
ከዚህ ቅርንጫፍ የሚሰጡ እዛ የሚሰሩ ስራዎች አሉ። አንድ ዋናው የመንገድ ወረቀት generate ማድረግ ነው። በ system generate ስታደርግ የሚሰጠው ቁጥር አለ። የመንገድ ወረቀት ቁጥር በአመት አንዴ ነው የሚሰጠው። ለምሳሌ T1 ነው የሚባለው። T1 የሆነ አንድ ከሆነ በሚቀጥለው አመት ነው አንድ የሚይዘው። በዚህ አመት አንድ ነው፣ አንድ ብሎ ነው የሚጀምረው ማለት ነው። አንድ ሁለት ብሎ ነው የሚቀጥለው። ያንን ቁጥር በመጠቀም status ኡን መከታተል እንችላለን እዚህ ሆነን ማለት ነው። ጅቡቲ ከሰጠ or ጋላፊ ከሰጠ ያንን የመንገድ ወረቀት እዚህ ሆነን የዚህን እቃ በመጓጓዝ ላይ ያለ የት checking point እንዳለፈ፣ የመቆጣጠሪያ ጣቢያዎች አሉ በመንገድ ላይ፣ የት እንዳለፈ፣ የት እንደደረሰ status ኡን እዚህ ሆነን በ system ማየት እንችላለን።
የሞጆ ጉምሩክ ጽሕፈት ቤት የትራንዚትና ክትትል ቁጥጥር ባለሙያ የሆኑት አቶ ሄኖክ አሰፋም ኮንቴነሮቹ ወደ ደረቅ ወደቡ ሲገቡ የመጣው ዕቃ ሕግና ስርዓቱን ተከትሎ ስለመምጣቱ ጥብቅ ፍተሻ እንደሚደረግ ገልጸዋል።
ሹፌሩ ይዞ የሚመጣ ወረቀት አለ፣ የመንገድ ወረቀት T1 ይዞ ይመጣል። ያን T1 ይዘን ተቀብለን በአካላዊ ፍተሻ ነው የምናደርገው። እኛ አካላዊ ፍተሻ ነው የምናደርገው። ያም አካላዊ ፍተሻ ምንድነው? ወረቀቱ ላይ ሰነዱ ላይ የተጻፈው ወረቀት መረጃና በአካል ያለው ነገር ተመሳሳይነት አለ ወይ፣ ልዩነት የለውም ወይ? ቅድም ያልኳችሁ ላይ ማለት ነው የቀን አሳልፎ መጥቷል ወይ፣ በተባለበት ቀን መጥቷል ወይ፣ route ኡን ጠብቆ መጥቷል ወይ፣ ከዛ በኋላ ደግሞ እቃው በደህንነቱን ጠብቆ ነው የመጣው ወይ የሚለውን ነገር እናያለን።
ፍተሻውን አልፈው ወደ ደረቅ ወደቡ የሚገቡ ኮንቴነሮች ወደ ውስጥ ከገቡም በኋላ ፍተሻው ይቀጥላል። ከዛም እንደ ዕቃዎቹና የስጋት ደረጃቸው ቦታ ተመድቦላቸው ይፈተሻሉ።
ለፍተሻ በሚፈለግበት ጊዜ በ system ከወደብ ጋርም በ system ነው የምንናበበው። በ system ይሄን declaration ቁጥር የያዘ እቃ በዚህ መጋዘን እንፈልገዋለን። መጋዘን አራት መጋዘን አሉን። አንዱ ክፍት ነው፣ አይታችሁት ከሆነ ክፍት ነው አንዱ፣ ሶስቱ ግን ዝግ ናቸው። እነዚህ ዝግ መጋዘኖች ላይ በጣም high risk detail ዝርዝር ፍተሻ የሚያስፈልጋቸው ናቸው ወደዛ የሚገቡት ማለት ነው። ክፍት ላይ ግን relatively low risk፣ ወደዚህ ከሚገባው አንጻር low risk የሆነ ክፍት ላይ እንዲቀርብ በ system እንጠይቃቸዋለን።
የሞጆ ቅርንጫፍ ጽሕፈት ቤት አገልግሎቱን በማዘመኑ በ2013 ዓ.ም 41 ቢሊዮን ብር መሰብሰብ ችሏል። ይህ ሲሆንም ቅርንጫፍ ጽሕፈት ቤቱ ላይ አስቀድመው አገልግሎት ያገኙ የነበሩ ደንበኞች በተለያየ ምክንያት ቀንሰው እንደነበረ ይነሳል። የቅርንጫፍ ጽሕፈት ቤቱ የኦፕሬሽን ዘርፍ ምክትል ስራ አስኪያጅ አቶ ግርማ ባንቲ ለተገኘው ውጤት የቅርንጫፍ መስሪያ ቤቱ ሰራተኞች ሚና የላቀ እንደነበርም ይናገራሉ።
ከዚህ በፊት ከሚገባ ኮንቲነር ቁጥር 17,000 ኮንቲነር በቀነሰበት ሁኔታ ነው ማለት ነው። ከዚሁ በተጨማሪ ደግሞ 5,000 የሚሆን document በቀነሰበት ሁኔታ ውስጥ ይህን 41 ቢሊዮን መሰብሰብ ቀላል አይደለም ማለት ነው። እዚህ ውስጥ የአመራር ሚና እንደተጠበቀ ሆኖ የሰራተኛ ቁርጠኝነት በዓል ሳይል፣ ቅዳሜ እሁድ ሳይል፣ ቅዳሜ ከሰዓት እንሰራለን፣ አልፎ አልፎ እሁድን እንሰራለን። የበዓል ቀንን ወሳኝ የሆኑ ሰራተኞችን አስገብተን እንሰራለን። ስለዚህ ሰራተኛ በዚህ ላይ መደበኛ የስራ ሰዓት ብቻ ሰርቶ አይደለም ይሄን ውጤት ያስመዘገበው። ከመደበኛ ውጪ ሰፋ ያለ ጊዜ ወስደን ውጤቱ እንዲገኝ አድርገናል ማለት ነው። ስለዚህ እዚህ ላይ የተመዘገበው ውጤትም አመርቂ ነው፣ የኛ ሰራተኛ ቁርጠኝነትም ደግሞ አመርቂ ነው ማለት ይቻላል።
በመጪው 2014 ዓ.ም የደንበኞችን አገልግሎት ለማዘመን የተሰራ እንደሆነ የሚናገሩት አቶ ግርማ በዓመቱ 52 ቢሊዮን ብር ለመሰብሰብ መታቀዱንም አንስተዋል።
2014 ለመሰብሰብ ያቀድነው ገቢ 52 ቢሊዮን ነው። ይህ 52 ቢሊዮን እንግዲህ የስራ አካባቢ ምቹ ሆኗል። ሁለተኛ የነበረን መልካም ነገር 2013 ላይ ያስመዘገብናቸውና መልካም ነው ብለን ያለፍናቸው ጉዳዮች ተጠናክሮ እንዲቀጥሉ እናደርጋለን። በተለይ የአመራር ክትትልና ድጋፍ እስከ ታች ድረስ ወርደን ለመስራት እያሰብን ነው። ቴክኖሎጂ ደግሞ ይበልጥ መሳሪያችን እናደርጋለን። 2014 ላይ ይሄን ተጠቅመን የታሰበውን 52 ቢሊዮን ብር ለመሰብሰብ አቅደናል ማለት ነው።